ወደ ትርጉሙ በምንሄድበት ጊዜ እጠበቃለሁ ከአላሁ ስብሓነሁ ወተዓላ ከሸይጣን አረጂም፣ ከተባረረው ከተጠረደው ሸይጣን እጠበቃለሁ ማለት ነው ትርጉሙ። ግን ይሄ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው አንዳንድ ሙፈሲሮች የግድ አይደለም፣ ቢስሚላህ ራህማን ራሂም ተብሎ ከበስመላ ከተጀመረ ቁርአን በቂ ነው ብሎ ይላሉ። አንዳንዶቹ ግን አይ ሊሆን አይችልም፣ ምክንያቱም ጥሩ ተክሚላ ይሆናል፣ ጥሩ ማሟያ ይሆናል። ኢስቲአዛ ምን ሸይጣን ረጂም ወኢዛ ቀራአተ አልቁርአነ ፈስተዒዝ ቢላሂ ምን ሸይጣን ረጂም ይላልና አላሁ ስብሓነሁ ወተዓላ በሌላ ሱራ ቁርአንን ስትቀራ ያ ሙሐመድ ቁርአንን ስታነብ አዑዙ ቢላሂ ምን ሸይጣን ረጂም በልና ቅራ ጀምር ብሎታል ብሏቸዋልና መባል አለበት። አዎ አለመባሉ የሚጎዳ ነገር ላይኖር ይችላል። ማለቱ ግን ፋይዳው ጥቅሙ አሁን እንዳልነው ነው። ወደ በስመላ ስንገባ ቢስሚላህ ራህማን ረሂም ማለት በአላሁ ስብሓነሁ ወተዓላ በአዛኙ እጀምራለሁ ማለት ነው። ማንኛውም ሰው በስመላን በዚህ አሁን እኛ ያለነው ቁርአን ልንቀራ ነው የተቀመጥነው። ቅርአቴን በቢስሚላህ እጀምራለሁ ማለት ነው። ወደኛ ሲፈሰር ቢስሚላህ ራህማን ረሂም የተባለችዋ ሙስተቂል በግል በስመላ ስትፈሰር አብዳው ቅርአቲ ቢስሚላህ ራህማን ረሂም ማለት ነው። ቅራአቴን ማንበቤን በበስመላ እጀምረዋለሁ ማለት ነው። አራጅ ከሆነ ቢስሚላህ ራህማን ረሂም ብዬ አርዳለሁ። ሚበላ ከሆነ ቢስሚላህ ራህማን ረሂም ብዬ እበላለሁ። ማንኛውንም ስራ የሚሰራ ሰው ቢስሚላህ ራህማን ረሂም ብሎ ማለት አለበት። ስለዚህ በስመላ ሁሉም ቦታ ላይ ያስፈልጋል። ሁሉም ቦታ ላይ የግድ ይላል። ምክንያቱም መጀመሪያ በእስቲአዛ የራቀ ሸይጣን በአላህ ስም እጀምራለሁ አዛኝ በሆነው፣ በነገራችን ሁለቱም አዛኝ የሚል ትርጉም ብቻ ነው የሚሰጣቸው በአማርኛ ስላችሁ፣ ሁለቱም የሚለው አራህማን የሚለውም አራሂም የሚለው አዛኝ በሆነ ጌታ ሩህሩህ በሆነ ጌታ አላህ ስም ጀምራለሁ ነው። ግን አንዳንድ ዑለማዎች ምን ይላሉ ሲፈስሩ ራህማንና ረሂም ልዩነት አለው ይላሉ። እዝነትና አዛኝነት ቢሆንም ራህማን ማለት ለሁሉም ሰው አላህ ማዘኑን ነው። ለካፊሩም፣ ለሙናፊቁም፣ ሙስሊም ለሆነውም ላልሆነውም። ምሳሌ ዝናብ ይዘንባል። ብዛን ዝናብ ከዘነበ በኋላ ሰመራት ይወጣል፣ ርስቅ ከመሬት ይወጣል። ይሄ ለሙእሚኖችና ለሙተቆች ሰፈር፣ ለሙእሚኖችና ለሳሊዎች መንደር ብቻ አይዘንብም፣ ለይቶ አይዘንብም። ለሳሊሁም ለጣሊሁም አንድ ላይ ይዘንባል። ይሄ ራህማንነቱ ነው፣ ጠቅለል ያለ አዛኝነቱ ነው። ረሂም ግን ለሙእሚኖች ብቻ አኽራ ላይ የሚያዝንበት ፕሮግራም ነው። ወካነ ቢልሙእሚኒና ረሂማ ይላል ቁርአን ላይ። አላህ ለሙእሚኖች አዛኝ ነው ይላል። ያ ቀን ደግሞ ወሳኝ ቀን ነው። ያ ቀን ደግሞ የመጨረሻ ቀን ነው። የድካማቸውን አላህ እዛው ሱብሓነሁ ወተዓላ አላህ ለሙእሚኖች ጥሩ የሆነ ማዘንን የሚያዝንላቸው ቀን ነው ይላል። ግን ጥቅል ትርጉም ሲሰጠው ሩህሩህና አዛኝ የሆነ በሚል ብቻ ይታለፋል። ስለዚህ ቢስሚላህ ራህማን ራሂም ማለት በብዙ ቦታ ኪላፉ ምንድን ነው? ወደ ፋቲሃ ስንገባ እንግዲህ የበስመላ ተፍሲር ጥቅሙም ትርጉሙም ይሄ ከሆነ ቀጥታ ወደ ፋቲሃ በምንገባበት ጊዜ የምንጀምረው ከስሟ ይሆናል። ፋቲሃ ማለት ከስሟ ብዙ ስም አላት ፋቲሃ። ነቢዩ ኡሙል ቁርአን ብለዋታል። አጠቃላይ የቁርአን እናት፣ ይህም ስሟ ነው የፋቲሃ። ሌላ ደግሞ ሰብኡል መሳኒም ትባላለች። ሰብኡል መሳኒ ማለት ትርጉሙ ሰባት የቁርአን አንቀጾችን የያዘች ድግግሞሽ ያላት ማለት ነው። መሳኒ ማለት ድግግሞሽ፣ ሰላት ላይ ለምሳሌ በሁሉም ረካ ተደጋግሞ ይቀራል። ድግግሞሽ ድግግሞሽ አላት ፋቲሃ። ይህም ስሟ ነው የሚሉ ዑለማዎች አሉ። ሻፊያ፣ ዋፊያ፣ ካፊያ፣ አሳስ፣ ሐምድ እነዚህ ሁሉ የፋቲሃ ስሞች ናቸው። እንግዲህ ስያሜዋ የፋቲሃ ይሄ ከሆነ ከፊት ለፊት ከቁርአን ፊት ለፊት መጀመሪያ ጅማሩ ላይ ሲቀመጥ ሰሃባዎች የተስማሙትና ወደ ድምዳሜ የደረሱት ፋቲሃ ከፊት ለፊት መሆን አለባት። በነገራችን ላይ ከቁርአን ሁሉ የመጀመሪያ ወረደች ስለሆነ አይደለም። ከቁርአን የመጀመሪያማ ራሱም አይደለችም። ምክንያቱም ቁርአን መክይና መደንይ በሚል ይታያል። የቁርአን አወራረድ የነቢዩ ህይወት በሁለት የተከፈለ ነው። መካ ኖረዋል። ከዛ በኋላ በሂጅራና በስደት ወደ መዲና ሄደዋል። ቁርአን መካም ወርዷል፣ መክይ ይባላል። መካ ላይ እያሉ የወረደው ሱራ የቁርአን አያቶች፣ ወደ መዲና ከሄዱ በኋላ ደግሞ የወረደው መደንይ ይባላል። ስለዚህ ቁርአን ሲወርድ አይደለም እያንዳንዱን ሱራቶት አንድ ሱራ ራሱ አምስቴ ስድስቴ ተበታትኖ ነው የሚወርደው። ከነ ለፍዙ ከነ ኢባራው ቁርአንን ጅብሪል ይዞ ከመጣ በኋላ እቺ አያት እቺ አንቀጽ ያ ሙሐመድ ባለፈው መጥቼ ባወረድኩና ባነበብኩልህ በዛችኛው ቦታ ውስጥ አስገባት ነው እያለ እየነገረ እየነገረ እንጂ ሙሉ ሱራ ራሱ በአንዴ የወረደበት አንድ ሱራ ብቻ ነች። ይሄ ስለሆነ መጀመሪያ ከወረዱት ሱራዎችም አይደለችም ፋቲሃ። ሰሃባዎች ከመጀመሪያ መሆን እንዳለባት ሲስማሙ፣ አንደኛ ፋቲሃ ሰላት ላይ ሁሌ ይቀራል። በአምስቱም ሰላት በድግግሞሽ በድግግሞሽ ትቀራለች። ነብዩ ላ ሰላታ ምን አሉ በሐዲስ? ሊመን ለም የቅራ ቢፋቲሐቲል ኪታብ፣ ሰላት ሊሆንለት አይችልም። ሰላት የተሟላ አይደለም። ሰላት አንድ ሰው ሰገደ አይባልም ፋቲሃን ካልቀራ በስተቀር አሉ። ስለዚህ ፋቲሃ ሁሌ የተደጋገመ የሚቀራ ነውና ኡሙል ቁርአንም ብሎ ነቢዩ ስያሜ ሰጥቷል። ቅድም እንዳልኳችሁ የቁርአን እናትም ብለዋል። ከእናት በፊት ማን ይሆናል? ከፊት ጅማሮ ላይ መቀመጥ አለባት ሱረቱል ፋቲሃ በሚል ተስማምተው ጅምር ላይ አስቀምጧታል። እንግዲህ ይህን ካልን በኋላ ወደ ትርጉሙ እንግባ። ሌላ ክላፎችና ሰፋ ያሉ ነገሮች ነበሩ። አንዳንድ ጊዜ ሲለጠጥ እንትኑን ይበትንባቸዋል በሚል ልዝለለው። አንዳንድ ዑለማዎች ላስታውሳችሁ ያህል ፋቲሃ ቁርአን ነው። ከቁርአን ከሆነ እንደ አስፈላጊነቱ ነው መቅረት የሌለበት በሚል ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ አሉ እንጂ ነቢዩ ሰላተል ሙሲእ የሚባል አንድ ሰውዬ አለ። ደረሶች ታውቁ ይሆናል። ይህ ሐዲስ ዑምደቱል አህካም ላይ ብሉገል መራም ላይ አለ። ብዙም ከፍ ብሎ ሳይሆን በቅርቡም ስለምታገኙት ማለቴ ነው። አንድ ሰውዬ መስጂድ ገባ። ነቢዩ እንደዚህ ቁጭ ብሎ እያሉ ከሰሃባዎች ጋር ጥግ ላይ ይሰግዳል። ገብቶ ሲሰግድ አጣደፈው ሰላቱን። ምን ልበላችሁ፣ ሰላቱል ኮሬንቲ በለው በቃ ለበለበው ሰላቱን። ቸኩሏል፣ ተጣድፏል። ላጥ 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 አረገና ወዲያው መጣ። እንደዚህ እንደናንተ ከተቀመጡ ሰሃቦች ጋር ተቀላቀለ። አሰላሙ አለይኩም ብሎ ከነቢዩ ጋር። የዛኔ ارجع فصل فإنك لم تصل አሉት ነቢዩ። ገና እንደገና ሂድና ስገድ፣ ቅድም እኮ አልሰገድክም አሉት። እሺ አለ። ሄዶ ሰገደ። ግን አልቀየረም፣ አልጨመረም፣ አልለወጠም። እንደ መጀመሪያው ለበለባትና አፋጥኖ መጣ። አሁንም ነቢዩ ارجع فصل فإنك لم تصل አሉት። ስገድ እንደገና አልሰገድክምና አሉት።
በዚህ መልኩ ሶስቴ መላለሱት። ደከመው መሰለኝ። ያ ረሱላላህ እንግዲህ ከዚህ በላይ ያስተምሩኝ እርሶ ያሳውቁኝ ብሎ አላቸው። ነቢዩ አንዷን ረክዓ ብቻ በምሳሌነት አስተማሩት። ረጋ ብሎ እንዴት እንደሚሰግድ፣ ሩኩዑ ስጁዱ በጣም በረጋታ የተሞላ እንደሚሆን የአንዷን ረክዓ አሰጋገድ ነገሩት። በጣም እያሳጠርኩላችሁ ያለው ግን በጣም የሚገርመው ምንድን ነው? እዚህ ላይ ሊያነሳላችሁ የፈለግኩት እሷን ነው። ወደ ቂብላ ዞረ ስትቆም አሉት፣ ፈከብር አሉት። ተክቢራ አላሁ አክበር አሉት፣ በል አሉት። ثم اقرأ ከዛ በኋላ ከተክቢረተል ኢህራምህ በኋላ ለሰላት ተክቢረተል ኢህራም አላሁ አክበር ካልክ በኋላ ثم اقرأ ما تيسر معك من القرآن አሉት። የገራልህን የቁርአን አይነት ቅራ አሉት። የገራልን የቁርአን አይነት ካሉ ፋቲሃ ላይ ብቻ ሙጭጭ አላሉማ ነብዩ። ከፋቲሃም ሌላ በሰላት ላይ መቅራት ይቻላል ማለት ነው፣ ሌላም ቁርአንን የሚሉ ዑለማዎች አሉ ብዬ ሊጠቁማችሁ ፈልጌ ነው። አይደለም ከፋቲሃ ውጭ ሌላ መቀራት የለበትም የሚሉት ደግሞ ሊቃውንቶችና ዑለማዎች ثم اقرأ ما تيسر معك من القرآن ማለት ራሱ ፋቲሃን ነው። በቀን ሰባት ስለምትደጋገም ከሷ የበለጠ የገራ የለም ለማንም ብሎ ማለት ነው ይላሉ። እንግዲህ ይህን ያህል ካልን በኋላ ስለ ፋቲሃ ወደ ትርጉሙ ስንገባ አልሐምዱሊላህ ረብል ዓለሚን ማለት ሌላው ተፍሲሩ ላይ አላሁ ስብሓነሁ ወተዓላ አደብ ያስተምራል። ነቢዩን የላካቸውን የራሱን ረሱልን በሚገባ አይነት ያስተምራል። ምን በሚል ከልቁንም ጭምር ቁርአን በነቢዩ ላይ ይውረድ እንጂ ትምህርቱና ፈሰሱ አስተላለፉ በኡመቱ ላይ ነው ኢላ የውሚል ቂያማ። ስለዚህ አልሐምዱሊላህ ረብል ዓለሚን ሲባል በነገራችን ላይ አል የምትሏን የናህው ዑለማዎች للاستغراق ይላሉ፣ لجميع المحامد ይላሉ። ማንኛውንም አይነት ምስጋና የተባለን ሁሉ ምስጋናን ያጠቃልላል። ትርጉሙ ምን ማለት ነው? أي قولوا يا معشر بني آدم الحمد لله። አላህ ለሰጣችሁ ኒዕማ ለታየውም ላልታየውም ለምታቁትም ላልማታቁትም ዛሂረን ወባጢነን ላለውም ሁሉ አልሐምዱሊላህ በሉ። ማንን እንደዚህ ብላችሁ የምታመሰግኑት? ረበል ዓለሚንን የዓለማትን ጌታ አላህን። ይሄ የዓለማት ጌታ የሆነ አላህ ሱብሓነሁ ወተዓላ ባህሪው ምን አይነት ነው? አራህማን ራሂም ነው። ቅድም እንዳልናችሁ አዛኝ የሆነ ነው፣ ሩህሩህ የሆነ ነው። በዱንያም በአኪራ ለሙእሚኑም ለሳሊሁም ለጣሊሁም ለሌላው የሆነውን ጌታ አላህን አመስግን አመስግኑ ማለት ነው። ማሊክ የውም ዲንም የሆነ ነው። ይሄ አራህማን ረሂም የሆነ ጌታ አላህ ማሊክ የውም ዲን፣ ሌላ ቅራአም አለ እዚህ ጋር መሊክ የውም ዲን የሚል ቅራአም አለ። ማና አያጠፋም። ማሊክ የውም ዲን በመድ መዱን ጠቢኢዩን አሊፍዩን ምቅዳሩ መድሂ ሐረከታን ይሆናል። ተጅዊድ የቀራችሁ ደረሶች ማ የምትለው ቢዱን መድ መሊክ የውም ዲንም ቅራአ አለ፣ ግን ትርጉሙን አይቀይረውም። መሊክ የሆነ ጌታ፣ ንጉስ የሆነ መንግስት የሆነ ጌታ፣ ረህማን ረሂም የሆነውን ጌታ አመስግኑት። መች ነው? የውመዲን ቀን ዋጋ የሚከፈል ቀን ማለት ነው። ቅያማ ማለት ነው። كل يجازى بعمله إن خيرا فخير وإن شرا فشر። ኸይር ሰራ ይከፈለዋል፣ ችግር የለም። ኸይርም ሰራ ኸይር፣ ሸርም ሰራ ያ ቀን የውመዲን ይባላል። የዛን ቀን ንጉስ የሆነውን አላህ ጌታን ረህማን ረሂምም የሆነውን ጌታ አላህን አመስግኑት ነው። إياك نعبد አንተን እናመልክሃለን ነው ትርጉሙ። إياك ማለት አንተን፣ نعبد እናመልክሃለን ነው። وإياك ካንተው ማለት ነው። نستعين እገዛ እንፈልጋለን ነው። የማንኛውም ነገራችንን የአፍያም በለው የሀብት በለው የምን በለው በፈለግከው ትርጉም ካንተው እገዛ እንፈልጋለን፣ አንተኑ እናመልክሃለን። اهدنا الصراط المستقيم ማለት ምራን ነው። صراط ማለት መንገድ፣ መንገድን ምራን። ምን አይነት መንገድ? المستقيم لا اعوجاج فيه ማለት ነው። ጥመት የሌለውን ቀጥ ያለ መንገድ طريق المنعم عليهم ማለት ነው። من النبيين والصديقين والشهداء والصالحين የነቢያቶችን መንገድ ምራን። በዲን ሕይወታቸውን የሰው በሸሂዶች መንገድ አንተ የወደድካቸውና ምርጥ ቦታ አንተ ጋር ያላቸው ሰዎችን የሳሌዎችን መንገድ ምራን። ሲራጠል ሙስተቂም የሚባለው መንገድ እንዲህ አይነቱ ነው። ከኋላ ፈሰረው። ይሄ ኢህድና ምራን አስራጠ ስራጥን ሙስተቂም የሆነውን ቀጥ ያለውን መንገድ፣ ያ መንገድ ምን አይነቱ ነው? ሲራጠ አለዚነ አንዐምተ ዐለይሂም፣ ሲራጠ መንገድን አለዚ እሱም አንዐምተ ዐለይሂም ጸጋህን የሰጠሃቸው አይነት ሰዎች ቅድም የቆጠርኩላችሁ ማለት ነው። እነሱ ናቸው ሲራጠ አለዚ አንዐምተ ዐለይሂም የሚባሉ ነቢያቶች፣ ስዲቆች፣ ሹሃዳዎች፣ ሳሊሆች የእነሱም መንገድ ምራን ነው። እስቲስና አለ እዚህ ጋር ገይር እስቲስና ነው። ሐርፈል እስቲስና ይባላል። ሲቀር ማለት ነው፣ ብቻ ማለት ነው። ኢላ ብቻ አይደለም። ሁሩፈል እስቲስና ደረሶች እወቁ። ሲቀር የምትመራን መንገድ አልመግዱቢ ዐለይሂም ምን ሲቀር አልመግዱቢ ዐለይሂም የተቆጣሃቸው ሰዎች መንገድ ሲቀር እሱን አትምራን፣ እሱን አንፈልግም። ገይር ማለት ገይር ሲቀር ማለት ነው ብያቸዋለሁ። የምትመራን መንገድ አልመግዱቢ ዐለይሂም ቁጣህን ያወረድክባቸው ቁጣህን ያደረክባቸው ሰዎች መንገድ ሲቀር እነዚህ ማለት የሁዳዎች ነው። አሽሙሩ እነሱን ነው። ለምን አላህ ተቆጣቸው? አልመግዱብ ዐለይሂም ተብሎ የሚጠሩት በተፈጥሯቸው ይሁዳ አዋቂ ነው። ይሁዳ በጣም አዋቂ ነው። የተፈጥሮ አቅሉ ትንሽ እውቀት ነው የሚበቃው ለይሁዳ። አውቆ የጠመመ አስቸጋሪ ነው። አውቆ የጠመሙ ስለሆነ አውቆ ዲንን እምቢ ስላሉ አውቆ ነቢዩን ሊቀበሉ ስላልፈለጉ መግዱብ ዐለይሂም ናቸው። የአላህ ቁጣ ይወረደባቸው የእነሱ መንገድ ሲቀር። ወለዳሊን ማለት ወላ ጠሪቃ አዳሊን ማለት ነው። አልዋው አጢፈ ሊማ ቀብለሃ መሀል ላይ ዋው አለ። ያ ጁምላ እዚህ መምጣት የግድ አይደለም። ይችኛው ዋው አንድ ላይ ታዳብለዋለች። የጠማማዎችንም መንገድ አትምራን ነው። ወላ ዳሊን፣ ዳሊን ማለት ጠማማዎች ማለት ነው። የነሳራዎችንም መንገድ አትምራን ነው። ጀህል የወረራቸው ባለማወቅ በመሀይምነት የሚነዱ ማለት ነው። ስለዚህ የፋቲሃ እንግዲህ ማዕናዋ ትርጉሟ ለጊዜው ይሄን ይመስላል። ወደ ሱረቱል በቀራ ኢንሻአላህ እናልፋለን። ከዚህ በላይ ብለጥጠው መፈሰር አይሆንም። ሌላ አቅል ላይ ጥሩ እንትን ሆኖ አጠር አጠር ብሎ ሊያዝላችሁ አያመችም ብዬ ነው። ሱረቱል ፋቲሃን በዚሁ ቢያበቃና ወደ ሱረቱል በቀራ ልለፍ። ሱረቱል በቀራ ቀጥላ ያለችዋ ሱራ ነች። አሊፍ ላም ሚም በሚል የምትጀምረዋ በስመላን ያው ፈስሬላችኋለሁ። መባል ያለበትን ሁሉ ገረፍ ገረፍ አድርገናል። አሊፍ ላም ሚም ማለት حروف من حروف المقطعة ይባላል። እነዚህ ግንጥል ሐርፎች ናቸው። አሊፍ ይላል፣ ቆማለች አጠገቡ ላይ።
ቀጥሎ ላም ይላል፣ ሁለተኛው ፊደል። ሚም ደግሞ ከላሟ ጋር አብራ ተጠቅልላ ተጽፋለች። በሁላቸውም ላይ ያለ አሊፍ በስተቀር ሌላው ላይ መድ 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 አለበት። መድ ማለት በነገራችን ላይ ስታነብ ስበት ስጥ ማለት ነው። አሊፍ ላም ስትል ስበት ሰጠህ፣ ሚም ስትልም ስበት ሰጠህ። መድ የሚባለው ይሄ ነው፣ ሌላ ትርጉም የለው። በተጅዊድ ፈን ላይ ይቀራል። ስበት መጠን አለው። ዝም ብለህ የሳብኩም ዋል ማለትም አይደለም። አሊፍ ላም እያልክ ዋልም አይደለም። ست حركات ነው ሁለቱም መድ ላዝም ክልሚ ሙሰቀል ስለሆኑ ያ እንግዲህ ይሄን ያህል ሆኖ ይቆምና ሙፈስሮች ግን ክላፍ አለ በሙፈስሮች ማለት ምን ማለት ነው? አሊፍ ላም ሚም። አንዳንድ ሙፈስሮች ምን ይላሉ? ሁሩፋ ሙቀጣ ናህት ነው ይላሉ። ናህት ምን ብዬ በአማርኛ ልፈስ ልንገራችሁ። አንዳንድ ጊዜ አማርኛ ጥበት አለው ያ ጀማዓ። Abbreviation ማለት ነው። በቃ አሳጥሮ አይደል የሚባለው? ምህጻረ ቃል አይዋ አማር ሰጡሪ ሳይብ እና ምህጻረ ቃላት ረዥም የነበረውን በአጫጭር ጠቅልሎ ሊይዝ የሚችል ፊደላት ናህት ነው፣ ምህጻረ ቃላት ነው የሚሉ አሉ። አሊፍ ላም ሚም። ጠይብ እንግዲህ ምህጻረ ቃላት ከሆነ ማዕና ሊፈልግ ነው። ምንድነው? አንዳንድ አሁን ሁላችሁ የምታውቁ አንድ ምሳሌ ልንገራችሁ። የጋራ እንትን ይሄ የደቡብ ማህተም ወይንም ጽሁፍ የአንድ ነገር ወይ ታፔላ ደ ምንድነው? ከዛ በኋላ ህዝባር አሁንም ደ ህዝባር ህ ይሌለ ደቡብ ህዝቦች ምናምን አይደል አንድ ላይ ሲደረግ። ስለዚህ ናት ነው ከተባለ አሊፍ ላም ሚም የሚለው ምንድን ነው ታዲያ? የዛን ጊዜ ናህት ነው ያሉ ሰዎች፣ ምህጻረ ቃላት ነው ያሉ ሰዎች አሊፉ አላህ ማለት ነው ይላሉ። ገባችሁ? ላሙ ለጢፍ ማለት ነው ይላሉ። ሚሙ አላህን መጂድ ማለት ነው ይላሉ። በዚህ መልኩ ብዙ ማዕና የሚሰጡ ሰዎች አሉ፣ ናህት ያሉ ሰዎች። አንዳንድ ሙፈሲሮች ደግሞ ምን ይላሉ? اسم من أسماء السورة የሚሉ አሉ። የዛ ሱራ ስም ነው። ምክንያቱም ሱረቱል በቀራ፣ ሱረቱል አዕራፍ፣ ሱረቱል ማኢዳ እየተባለ ለሁሉም ሱራ የተሰጠው ነቢዩ አይደሉምና ሱራ ስያሜ የሰጡት የሚሉ አሉ። ግልጽ ነው አባባሌ። ስለዚህ ይሄ የዛ ሱራ ስም ነው የሚሉም አሉ። ተው ብዙ እንዳይበታተንባችሁ እኔ ልሰብስብላችሁ። ይሄ ሁሉ ግን ከነቢዩ የመነጨ አይደለም። ከነቢዩ የመነጨ አይደለም ብዬ ስላችሁ ቁርአን ነቢዩ ላይ ነው የወረደው። አሊፍ ላም ሚም አንድ በል፣ አሊፍ ላም ሚም ራ ሁለት በል፣ አሊፍ ላም ሚም ሷድ ሶስት በል፣ ኑን ወልቀለሚ እያለ አሉ ሁሩፋ ሙቀጣዎች። ነቢዩ አልፈሰሩትም፣ ምንም ትርጓሜ አልሰጡትም። እንዳለ አንብቦት አልፏል። هذا إعجاز من إعجاز القرآن። ይሄ ነው ቁርአን አድካሚነቱና በጣም አቅም ያለ force መሆኑ እዚህ ላይ ነው። አለመተርጎሙ ደግሞ የሚፈጥርልን ነገር የለም። ሌሎቹ ቅድም የነገርኳችሁ ሁሉ ፍልስፍና እንጂ ከነቢዩ ያልመጣ ነገር ስለሆነ እንዲያዝና ኢዕቲማድ ሊደረግ ሊደገፉት አይገባም። ለዚህ ነው አንዳንድ ተፍሲሮች ፍልስፍና ይበዛባቸዋል። ውስን ተፍሲሮች ሲቀሩ ውስን ተፍሲሮች ከነቢዩ ራሳቸው የፈሰሯትን ራሳቸው የተረጎሙትን በሐዲስ የተፈሰረውን ብቻ እየመዘዙ አምጥተው ቁጭ የሚያደርጉ ሙፈስሮች አሉ። ምስሉ ኢብኑ ጀሪር፣ ኢብኑ ከሲር፣ እነዚህ ኢዕቲማድ የሚደረግባቸው ሙፈስሮች ናቸው። ሌሎቹ አብዛኛዎቹ ፍልስፍና ነው። ቃል በቃል ቃል በቃል ቃል በቃል ዞሮ ዞሮ ዕልም አይደለም ሊል አይደለም። እንግዲህ ይህን ያህል ካልን በሁሩፈ ሙቀጣ አሊፍ ላም ሚም ዛሊከል ኪታብ ይላል። ይህ ኪታብ ይህ መጽሐፍ ማለት ነው። አለዚ በይና አይዲና በእጃችን ያለውን ቁርአን ነው።
ይሄ ቁርአን ማለቱ ነው። ላ ረይበ ፊህ አለ አላህ። በነገራችን ላይ አንድ ነገር አውቅ፣ ቁርአን ንግግሩ ሐርፉም ማዕናውም ከአላህ ስለሆነ የወረደው ነቢዩ ላይ ነው። አላህ እያለ መሆኑን ነው መረዳት ያለባችሁ ሲፈሰር። ዛሊከል ኪታቡ ይህ ኪታብ ይህ ቁርአን አለ ላ ረይበ ፊህ ሸክ የሌለው ነው ማለት ነው። ጥርጥር የለውም። በምኑ ላይ? ከአላህ ለመውረዱ ከአላህ ለመምጣቱ ነቢዩ ላይ በመውረዱ ሸክ የሌለው ጥርጥር የሌለው ነው ማለት ነው። ሁደን ሊልሙተቂን ሁደን ማለት መሪ የሆነ ነው፣ አስተካካይ ነው። ለሙተቆች አላህን ለሚፈሩት። አላህን ያልፈራማ ድሮስ በቁርአን እንዴት ሆኖ ሊጠቀምበት ይችላል? ሊሰማውም አይችልም እኮ። ይሄ ኪታብ ይሄ ቁርአን ሸክና ጥርጥር የሌለው ከአላህ ዘንድ ለመሆኑ ተቅዋ ያላቸውና ኢማን ያላቸውንም ወደ ቀጥታ መንገድ የሚመራቸው የሆነ ነው ይላል። ጥሩ። እነዚህ ሙተቆች ማን ናቸው? እነዚህ ሙተቅ የሚባሉ አላህን ለሚፈሩት መንገድ የሚመራቸው የሆነ ነው፣ ጥርጥር የሌለው ቁርአን ከአላህ ዘንድ የወረደው። እነዚህ ሙተቆች የሚባሉት አላህን የሚፈሩ የሚባሉት አለዚነ ዩእሚኑነ ቢልገይብ ሲፋቸው እዚህ ላይ ነው። አለዚነ እነሱም ዩእሚኑነ ያመኑ ናቸው፣ ቢልገይብ በገይብ ያመኑ ናቸው። ገይብ ማለት በነገራችን ላይ ምንድነው ብላችሁ ብትሉ ኩሉ ሸይን መስቱሩን ፈሁወ ገይቡን ይላል በበላጋ። አንድ ነገር የተጋረደ ያልታየ ነገር ሁሉ ገይብ ይባላል። እሳት አለ ጀሃነም፣ ወንጀለኛ ይቀጣል። ጀነት አለ፣ ሙእሚን የሆነ ሰው ሳሌ የሆነ ሰው ይገባል። ይሄ ገይብ ነው። አላህ ስለነገረን ነው የምናምነው። በዚህ የሚያምኑ ናቸው ማለት ነው። አለዚነ እነሱ ማለት ዩእሚኑነ ቢልገይብ በገይብ ያመኑ ናቸው። እነዚህ ሙተቆች ወዩቂሙነ ሰላታ ሰላትንም የሚያቆሙ ናቸው። ሰላትን የሚያቆሙ ናቸው ብሎ ቁርአን ላይ ሲገልጽ አይገርምም? የሚሰግዱ ናቸው አለማለቱ። እዚህ ላይ አንዳንድ ዑለማዎች ሙፈስሮች ምን ይላሉ? አለዚነ ዩእሚኑነ ቢልገይቢ ወዩአዱነ ሰላታ ብሎ ቢል የተሟላ አይሆንም ኢባራው ይላሉ። ወዩቂሙነ ሰላተ ማለት በአግባቡ ሩኩዓን ሱጁዷን አስፈላጊውን ግብአቷን ጠብቀው ቀጥ አርገው ይዘዋት የሚያካሂዱ ለማለት ነው። ይሄ ብቻም አይደለም የሙተቆች ባህሪ። ወሚማ ረዘቅናሁም ዩንፊቁን አሉ። እኛ ከሰጠናቸው ከረዘቅናቸው ነገር ሁሉ አንስተው የሚሰጡ ናቸው፣ የሚለግሱ ናቸው። አንዳንድ ሙፈስሮች እዚህ ጋር ምን ይላሉ? ወሚማ ረዘቅናሁም ዩንፊቁን ማለት ዘካን ነው የሚሉ አሉ። አይ በዘካ ብቻ ካሰብ ነው። ዘካንም ሌላውን ኸይር ስራ ሁሉ ያካትታል። ጥሩ። ወሚማ ረዘቅናሁም ዩንፊቁን ማለት ከረዘቅናቸው ላይ ከሰጠናቸው ላይ ከለገስናቸው ላይ የሚለግሱ እነማ እነዚህ ሙተቆች ሁደን ሊልሙተቂን የሆነላቸው ቁርአን ጥርጥር የሌለው ቁርአን ነቢዩ ላይ በመውረዱ ለነዚህ ለሙተቆች ቀጥተኛና ትክክለኛ መንገድ ይመራቸዋል የምንላቸው እንዲህ አይነት ባህሪ ያላቸው ናቸው። አላበቃም። ወለዚነ እነሱም አለ አሁንም አጥፍ ነው፣ አጥፍ አለ፣ ዋው አለ፣ አጥፍ አድርጎ ነው ያመጣው። አላበቃም ንግግሩን፣ ጁምላው አላበቃም። ጁምላ ማለት አረፍተ ነገር ማለት ነው። እነሱም ዩእሚኑነ ቢማ ኡንዚለ ኢለይክ ያ ሙሐመድ የሚያምኑ ናቸው፣ እውነት ነው ብሎ የሚቀበሉ ናቸው። ቢማ ኡንዚለ ኢለይክ አንተ ላይ በወረደው ቁርአን ምንም ጥርጥር የሌላቸው። ወማ ኡንዚለ ሚን ቀብሊክ ከአንተም በፊት ያ ሙሐመድ ባለፉት አንቢያዎች ላይ በወረዱ ተውራት፣ እንጂል፣ ዘቡር በዛም የሚያምኑ ናቸው። ወቢልአኺረቲ ሁም ዩቂኑን በመጨረሻይቱ ቀንም ትክክለኛነቱ ላይ ምንም ጥርጥር የሌላቸው ናቸው። አኺራ ለምን መጨረሻይቱ ቀን ተባለ? ወቢልአኺራ ለምን ተባለ? የዱንያ መደምደሚያና ማለቂያ መጨረሻ ቀን ስለሆነ ነው።
ኡላኢከ አለ። እንግዲህ እነዚህ ሙተቆችን ባህሪ እንደዚህ አይነቶች እንደዚህ አይነቶች ናቸው። ቁርአን ሂዳያት ሆኖላቸው ቀጥተኛ መንገድ ይመራቸዋል። ሸክ የሌለው ቁርአን ይሄ ኪታብ ይሄ ቁርአን ያልነው ሁደን ሊልሙተቂን ያለው እነዚህ ሙተቆች ይሄ ነው ባህሪያቸው። ይሄንን አይነት ባህሪ ካገኙ፣ ይሄንን አይነት ባህሪ ከተላበሱ ጉዳዩ አለቀ። ኡላኢከ አላ ሁደን ሚን ረቢሂም አለ። በተስተካከለ መንገድ አሉ የሚባሉ እነዚህ ናቸው። እስመ ኢሻራ ሊልበዒድ ኡላኢከ ማለት እነዚህ የተዘረዘረውን ባህሪ ሁሉ የያዙት በትክክለኛው መንገድ ከጌታ በመጣ ትክክለኛ መንገድ ላይ ያሉና የሚገኙ ናቸው አለ። ወኡላኢከ አጥፍደው እነዚያ ማለት ሁሙል ሙፍሊሁን የፈለጉትን አግኝተው ውጤታማ የሆኑና ነጃ የወጡ ናቸው አለ አላሁ ሱብሓነሁ ወተዓላ። እየጎተትኩባችሁ ነው፣ እየፈጠንኩባችሁ ነው። ጥሩ ነው፣ ተመችቶናል በምትሉት ይደረጋል። እሺ፣ ኢነ ለዚነ ከፈሩ። ቁርአን አንድ ህግና ደንብ አለው። ቁርአን ስለ ሙእሚኖች ካዘረዘረ ላዚም ስለ ሙናፊቆች፣ ስለ ካፊሮች፣ ስለ ፋሲቆች ጎን ለጎን ያመጣል። ለንጽጽር የግድ ያመቻልና ማለት ነው። ስለዚህ ስለ ሙእሚኖችና ሙተቆች ማንና ምነት እንደሆኑ በአሁኑ መልኩ አስረዳ፣ ቁርአን አብራራ። የዚህ ተገላቢጦሽ የሆኑትሳ የነዚህን አሁን ያልናቸውን ተገላቢጦሽ ባህሪ ያላቸውን ደግሞ መንገር ፈለገ አላሁ ሱብሓነሁ ወተዓላ። ኢነ ለዚነ ከፈሩ ያ ሙሐመድ፣ ኢነ ለዚነ ከፈሩ ማለት ኩፍር ማለት ምን ማለት ነው? በሉገተል አረብ በአረብኛ ቋንቋ ገበሬ ካፍር ይባላል። አራሽ እርሻ ማሳ ላይ ይዞ ገብቶ የሚያርስ ካፍር ይባላል። ከደረሶች ውስጥ የምታውቁ አላችሁ? ለምን ተባለ? ቋንቋ ላይ ካፍር ይባላል። ሙስሊም ስላልሆነ ለማለት ነው ወይ ሻሃዳ ስለሌለው ማለት ነው። ካፍር በገበሬ ገጠር ላይ አይታችሁ እንደሆነ እርሻ ሲታረስ ማሳ ላይ ቦይ እንደዚህ ተይዞ አንድ እንደዚህ ከሰነጠቀ በኋላ ገበሬ ሲመለስ በዛች አናት አናት ጥርሷ ላይ ይመጣል። የመጀመሪያዋን አፈር እያለበሰ አፈር እያለበሰ ይመጣል። ለዚህ ካፍር ተባለ። ሐቅን ክዶ በባጥል የሸፈነ ማለት ነው። ግልጽ ነው። ኢነ ለዚነ ይሄ ቃል በቃል ገበሬ ካፍር ነው ማለት አይደለም። ያ ጀማ አንድ ነገር ተረዱኝ። ሉገተል አረብ ነው። የቋንቋ አገላለጽ ለደረሶች ነው ይሄ እንጂ እንትን አይደለም፣ እንዳትሸወዱ። ጋታ ገባ ፍልቴን እቲ ቴነንተ ኢነ ለዚነ ከፈሩ እነዛ የከፈሩ የካዱ ማለት ነው። ወደዚህ ቃል በቃል ትርጉም ስንመጣ እነዛ የከፈሩማ አለ የቅድሙን አይነት የሙተቆችን ባህሪ ተገላቢጦሽ የሆኑት፣ ቅድም ያልናቸውን አይነት የሙእሚኖች ተገላቢጦሽ የሆኑት ሰዋኡን አለይህም ይላል። ያ ሙሐመድ ለነሱ እኩል ነው ማለት ነው። ሰዋኡን ማለት ሰዋኡን እኩል ነው፣ አለይህም ለነሱ እኩል ነው። ለነዚህ ለካፍሮች ያ ሙሐመድ ምኑ አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። አአንዘርተሁም ማለት አስጠነቀቅካቸው፣ ስለ አኼራ ነገርካቸው፣ ስለ እሳት ነገርካቸው። አም ለም ቱንዚርሁም አልነገርካቸውም። ፈሁም ላ ዩእሚኑን አያምኑትም። ዝም በለው ድንጋይ ላይ ውሃ ማፍሰስ በለው ያ ሙሐመድ። ቁርአን ይህን ይመስላል። ሐቅ እኮ ነው፣ ከአላህ የወረደ ነው። ቅድም ያልነውን ዛሊከል ኪታብ ላ ረይበ ፊህ ሁደን ሊልሙተቂን ያነው። ለዚህ ነው የለየነው፣ ለሙተቆች ብቻ ነው ቁርአን ሂዳያት ሊሆን የሚችለው። እነዛማ የከፈሩትማ አስጠነቀቅክ አላስጠነቀቅክ፣ ስለ አኼራ ነገርክ አልነገርክ፣ አዛብ አለ አልክ አላልክ፣ ሰዋኡን ማለት እኩል ነው፣ አቻን ተመጣጣኝ ነው። ኢንዛሩክ ወኢን ለም ቱንዚር ለሁም እኩል ነው። ስለዚህ ላ ዩእሚኑን አያምኑም፣ አትድከም። ምክንያት አለው ግን በነገራችን ላይ እነዚህ ካፍሮች ብትነግራቸው ባትነግራቸው፣ ብታስጠነቅቅ ባታስጠነቅቅ፣ ስለ አኺራ አስፈራራ አላስፈራራ ሁሉም እኩል ነው፣ ለነሱ አያምኑልህም። ምክንያት አለ። ምንድነው ምክንያቱ? ኸተመ አላሁ ዐላ ቁሉቢሂም፣ ቀልባቸው ላይ ታትሟል ታሽጓልና። ምን ቀልባቸው ላይ ብቻ፣ ወአላ ሰሚዕህም ጆሮአቸውም ላይ ሐቅን የሚሰሙበት ጆሮ የላቸውም። ምን ጆሮና ቀልብ ላይ ብቻ፣ ወአላ አብሳሪህም አይኖቻቸውም ላይ ሐቅን አይቶ ሊረዱ የሚችሉት ምን ጊሻዋ ተግጢያ ማለት ነው፣ ሽፋን ተደርጓል። በቃ ይሄ ምክንያት ስላለ አያምኑልህም፣ አይቀበሉህም። ያ ሙሐመድ አትድከም። ወለሁም አላቸው ለነሱ ዱንያ ላይ ይሄ ነው የነዚህ የካፍሮች ባህሪ። የዚህ ውጤት አኺራ ደግሞ አዛቡን ዐዚም። አዛብ ማለት ስቃይ ማለት ነው። ዐዚም ማለት የከበደ ስቃይ አላቸው። ጥሩ እንግዲህ አላሁ ስብሓነሁ ወተዓላ ይሄንን ስለ ካፊሮች ያላቸውን ባህሪ ቁርአንን ላለመቀበል ከተናገረ በኋላ ወደ ሙናፊቆች ሊገባ ፈለገ። በነገራችን ላይ ካፊርና ሙናፊቅ ልዩነት አለ፣ እወቁ። ካፊር ማለት 100% ካፊር ማለት ነው። ሙናፊቅስ እስቲ ማን ይገልጽልኛል በአጭር ገለጻ? አንድ ብቻ ኩላን ያምን ነው። ሙናፊቅ ማለት በአጭር አማርኛ አጭቤ ማለት ነው። በቃ ተውት፣ ሌላ ነገር የለውም። አጭበርባሪ ማለት ነው። ከዛ በዛሂሩ ይሰግዳል፣ ችግር የለውም። ከሙስሊም ሲገናኝ ስለ እስላም ይናገራል፣ ስለ ኢማን ይናገራል። አላህ አላህ ይላል፣ ሱብሃንአላህ ይላል፣ ሰለላሁ ዐለይሂ ወሰለም ይላል። ከአንተ በላይ ሞቅ ደመቅ፣ ውስጡ ግን ሌላ ነች። ቅድም ያልናቸው የካፍሮችን ባህሪ ያዘና ሰላይም በለው ሌላም በለው ይሄ ሙናፊቅ ነው። ይሄ ሙናፊቅ ነው። ስለዚህ አላሁ ስብሓነሁ ወተዓላ ስለ ሙናፊቆች ሊገልጽ ፈለገ። ስለ ካፍሮች ካወራና ከነገረም በኋላ ለምን ሱራዋ እቺ መደንይ ነች። መዲና ላይ ነቢዩ ላይ የወረደች ሱራ ነች። ሙናፊቆች ያሉት መዲና ነው። በነገራችን ላይ መካ ላይ ሙናፊቆች የሉም ማለት ይቻላል። አንደኛ ዲን ኢስላም 100% በሁለት እግሩ መካ ላይ አልቆመም። ሌላ አያተል ጂሃድና አያተ ሴፍ መውረድ የጀመረው መዲና ነው። ዲን እስላም አቅም የሚያገኘው መዲና ከሄዱ በኋላ ነው። يا أيها النبي جاهد الكفار والمنافقين واغلظ عليهم የመሳሰሉ ሐቅን አልቀበልም ዲን እስላምን አልቀበልም ብሎ የሚጋፈጥና የሚፋለማችሁን ተዋጉት የመሳሰሉ አያቶች የወረዱት መዲና ከተካሄደ በኋላ እቺ መደንይ ነች ሱረቱል በቀራ። ስለዚህ እነዚህ ሙናፊቆች ይሄን መገደል ይሄን አደጋ ከመፍራት አንዳንዶቹ ለምን መስለን አንኖርም ብለው የተቀላቀሉ አሉ። ሙናፊቆች ማለት ነው። የእነዚህን አይብ አላሁ ሱብሓነሁ ወተዓላ በተለያየ መልኩ ሙናፊቅነታቸውን ያወጣል፣ ይገልጻል፣ ያስረዳል። በአብዛኛው እቺ አሁን የምንቀራት ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين የምትለው እቺ አያ ስለ ሙናፊቆች መናገር የምትጀምር አያት ነች። ሰበብ አላት። ሰበበ ንዙል ማለት ነው። አያቷ ስትወርድ ምክንያት አላት። አብደላህ እብኑ ኡበይ እብኑ ሰሉል የሚባል رئيس المنافقين የሚባል ሰውዬ አለ። የሙናፊቆች ተዋንያኑ ማለት ነው። አሚሩ ምሰሶ መሰረት የሆነ ማለት ነው። አብደላህ ኢብኑ ኡበይ ኢብኑ ሰሉል ይባላል። አጠቃላይ ሙናፊቆችን የሚመራ ነው። ሌሎችም አሉ በሱ ስር የሚታጀቡ እነ ሙዓትብ ኢብኑ ቁሸይር አሉ፣ እነ ጀድ ኢብኑ ቀይስ አሉ፣ ሌሎች ሌሎችም አሉ። ሌላ ነገር የለም። መላችን ምንድን ነው ብትሉ ቆማን ፋርስ እራት እና ምንድን ነው መላችን? ምን አለበት እኛ እነሱ ጋር ስንደርስ ከነሱ ጋር በምንሆን ጊዜ ሙእሚኖች ነን፣ ቁርአን እኮ ስለ ቁርአን እናውቃለን፣ የነቢዩን ሐቅ ትክክለኛ ነቢይ መሆናቸውን እናውቃለን ብለን አታለን ሸውደን መስለን መኖር መቻል አለብን። ይመጣሉ። ቅድም እንዳልኳችሁ ነው። ከሙስሊሙም በላይ ነቢዩ አጠገብ ካሉ ሰሃባዎችም በላይ ለዲን ተቆርቋሪነትን ያሳያሉ። እነዚህን ነው ومن الناس ከሰዎች ውስጥ አሉ አለ። من تبعيضية ይባላል በና من بعض الناس ማለት ነው። ተብዒድያ ነች። من አለች እዚህ ጋር ከሰዎች ውስጥ አሉ። አንድ group አለ፣ አላወቃችሁም يا ሙሐመድ። من يقول የሚሉ ምን የሚሉ ሲሸውዷችሁ ሲያታልሏችሁ آمنا بالله وباليوم الآخر በአላህ አምነናል፣ በ يوم الآخرة መኖርም ሐቀኝነት አምነናል ይላሉ። وما هم بمؤمنين እነሱ ግን ሙእሚኖች አይደሉም። ነቅታችሁ ጠብቋቸው፣ አይምሰላችሁ። ለምንድን ነው ሙእሚን ነን ብሎ እናንተን የሚያታልሏችሁ? አላወቃችሁም የውስጣቸውን። يخادعون الله ሐሳባቸው ውስጣቸው ላይ ያለው አላህን ሊያጭበረብሩና ሊያታሉ ነው የፈለጉት። እንደ ፍጡር አይተውት አላህን። እዚህ መጥቶ ሙእሚን ሲሉ እዛ አይደለንም ሲሉ አላህ ሊታለል የሚችል መስሏቸውም በለው። ወለዚነ አመኑ እነዛ ሙእሚኖችንም ጭምር ያታልላሉ፣ ያጭበረብራሉ። በዚችኛዋ ቃላት እኛ ሙእሚኖች ነን በማለት ግን ወማ የኽደዑና ኢላ አንፉሰሁም ወማ የሽዑሩን። ራሱን ነው እኮ የሚያታለው፣ ራሳቸውን ነው የሚያጭበረብሩ፣ አላወቁትም። ሊያድናቸው የማይችል አይነት ስልት ነው የያዙት ማለት ነው። እነዚህ ሙናፊቆች ጥሩ። ይሄን የሚሆኑት ምክንያቱ ምንድን ነው? እዚህ ይሄን የሚያሳዩት የራሳቸው ዘመዶች ጋርና ቡድኖቻቸው ባንዶቻቸው ጋር በሚሄዱበት ጊዜ ትክክለኛ ባህሪያቸው የሚያሳዩት ምክንያት ምንድን ነው? ፊ ቁሉብሂም መረድ፣ ቀልባቸው ላይ በሽታ ስላለ ነው። የኒፋቅ በሽታ። በሌላ አያ ምንድን ነው የሚለው? إن المنافقين في الدرك الأسفل من النار ይላል ቁርአን ላይ አላህ። ሙናፊቆች ጥልቋ ጀሃነም ላይ ይቀመጣሉ ይላል። ጥልቋ ስምጧ ላይ የለየለት ካፍር ይሻላል ይላሉ ዑለማዎች። فزادهم الله مرضا። እንግዲህ ጥመትን መርጧል፣ በሽታን ይዟል። ሙናፊቅነት ምርጫዬ ነው ብሎ አላህ እዛው ላይ ይጨምርላቸዋል፣ ጨምሮላቸዋል፣ ይቀጥሉበታል። ይሄ ዱንያ ላይ ያለ የኒፋቅ በሽታ ቀልባቸውን የያዘው ዱንያ ላይ ያለ ባህሪያቸው ነው። ሲሞቱ ግን ወለሁም አዛቡን አሊም ይላል። አሊም ማለትና ዓሊም ማለት ለዩት። አሊም በሐምዛ የሚያሳምም ማለት ነው። አሊም አይን ቢሆን ኖሮ አዋቂ ይሆናል። እዚህ ላይ ነው ሁሩፎችን መለየት አለባቸው። ሁሩፍ ማዕና ይቀያይራል። ሲንና ሷድ አንድ ማዕና ሊሰጥ አይችልም። ዛልና ዛ አንድ ማዕና ሊሰጥ አይችልም። ልክ እንደዛ እንደማለት ነው። ወለሁም ለነሱ አላቸው፣ ለእነዚህ ሙናፊቆች የተዘጋጀ የተደገሰ አዛብ አላቸው፣ ስቃይ አኺራ ላይ አሊም የሚያሳምም ይሆናል። ግን እኮ ምክንያት አለው። ዝም ብሎ ምን ይቀጣቸው ለእነዚህን ሰዎች ነገ አኺራ ላይ አዛብ ለዛውም አሊም ቢማ ካኑ የክዚቡን አልባኡ ሰበብያ ይላሉ ኑሃቶች። ቢሰበቢ ማ ካኑ የክዚቡን ማለት ነው። ዱንያ ላይ ይዋሹ በነበረው ምክንያት የተነሳ እነዚህ ሙናፊቆች አዛብ አላቸው፣ አሊም የሆነ አሳማሚ የሆነ። የሚያጅበው ከይህ አይደለም። እንዲያውቁ ተነግሯቸው ያላችሁት መንገድ ጥመት ነው፣ ተመለሱ፣ እየጠፋችሁ እያጠፋችሁ ነው ቢባልም ጭምር የማይመለሱ። ወኢዛ ቂለ ለሁም ተብሎ ሲነገራቸው ላ ቱፍሲዱ ፊል አርድ፣ እባካችሁ ምድሯን አታበላሹ፣ አትነጅሷት። ማንኛውም ወንጀለኛ፣ ማንኛውም ጥፋት ሰሪ፣ ማንኛውም ማዕሲያ ሰሪ مفسد في الأرض ይባላል። ነጃሽ ነው፣ ምድርን አጥፊ ነው። እባካችሁ በዚህ በሙናፊቅነታችሁ በቀልባችሁ ላይ ባለ በሽታ አትነጅሷት ምድሯን ተብሎ ሲነገራቸው መች ሊቀበሉ قالوا ብለው ይላሉ፣ إنما نحن مصلحون፣ እኛ አልሚዎች፣ እኛ አስተካካዮች እንጂ በምን ሂሳብ ነው እኛ ሙፍሲድ የምንሆነው? አይቀበሉም። እንዴት ይቀበሉ?
في قلوبهم مرض እያለ ቀልባቸው ላይ ሙናፊቅነት በሽታ እያለ ختم الله على قلوبهم እያለ አይቀበሉም። ልክ እኮ ነው። ألا إنهم አለ አላህ ሱብሓነሁ ወተዓላ። ألا ማለት حرف تنبيه ይባላል በናህው እወቁ ማለት ነው። ألا ማለት አነቃቂ፣ የድሮ ዑለማዎች አዋጅ ማለት ነው ይላሉ። حرف تنبيه ይባላል ألا ማለት። إنهم ማለት إنهم ማለት إن حرف توكيد ونصب የናህው ሰዎች በዚህ አይነት ጁምላ ደግሞ ከመጣ ከረረ ነገሩ። ለዛውም አላህ ነው የሚናገረው። አላ እወቁ ሙስሊሞችን ሙእሚኖችን ሌላውን ከልቅ ነው እያለ ያለው። ለምን ምንድን ነው ሊል የፈለገው? ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ፣ አታጥፉ ምድሯን በወንጀል በማዕሲያ ሲባሉ ሙናፊቆች አይደለም إنما نحن مصلحون እኛ አልሚዎች እንጂ አጥፊዎች አይደለንም የሚሉትን ሊያስዋሽ ፈልጓል አላህ። ምን በሚል ألا إنهم አለ እወቁ እነሱ እኮ አለ هم المفسدون አለ አጥፊዎች ናቸው። እነሱ አጥፊዎች ማለት ነው። እነሱ እኮ አጥፊዎች ናቸው ማለት ልዩነት አለው። እንዲህ አድርጎ ነው ከበድ አድርጎ ረገጥ አድርጎ የተናገረ ነው። ولكن لا يشعرون ሊረዱ አጥፊነታቸውን ሊያውቁ የሚችሉ አይደሉም። አሁንም ሲነገራቸውና ሲመከርላቸው وإذا قيل لهم آمنوا ስለ አኺራ እመኑ ተቀበሉ ይጠቅማችኋል፣ ከዚህ አይነት ከሙናፊቅነት ባህሪ ውጡ ተብሎ ሲነገራቸው እነ ኡበይ እብኑ ሰሉል እነ ሙአትብ የመሳሰሉ እነዚህ رئيس المنافقين የሆኑ አይነት ሙናፊቆች ሲነገራቸው كما آمن الناس ሰዎች የነቢዩ ሰሃባዎች እንዳመኑ በአላህ በአኺራ ቁርአን ሐቅ መሆኑ ከአላህ ዘንድ መውረዱን እንደተቀበሉ እናንተም ተቀበሉ እመኑ ተብሎ ሲነገራቸው ቃሉ ምላሻቸው ምን ይሆናል? አኑእሚኑ ከማ አመነ ሱፈሃ፣ እንዴ እነ ሱሀይብን ሩሚ እነ ቢላል የመሳሰሉ ደካሞች፣ ደኢፎች፣ ጅሎች። ሱፈሃ ማለት ጅላጅል ማለት ነው። አቅለፎራ በለው በቃ ያልበሰለ ጭንቅላት ያለ እንደዚህ አይነቶች እንዳመኑ እኛም እንመን እንዴ ብለው ምላሽ ይሰጣሉ። አሁንም በሐርፈት ታንቢህና በሐርፈት ተውኪድ ደግሞ አረጋገጠ ጌታ አላሁ ሱብሓነሁ ወተዓላ አላ ኢነሁም ማለት እወቁ እነሱ ማለት ናቸው ሁም ሱፈሃ፣ ሱፈሃ ጅላጅል የሚባሉ እነሱ እንጂ ሙሐመድን ተከትለው ያሉ ሰሃባዎችማ አይደሉም አለ አላሁ ሱብሓነሁ ወተዓላ። ወላኪን ላ ያዕለሙን። የሚገርመው ምስጢራቸው ሲወጣ ወኢዛ ለቁ ለዚነ አመኑ አስፈሪ የሆኑ በኢኮኖሚም በለው ችግር ሊፈጥሩ የሚችሉ ወሳኝ የሆኑት ጋር እንደነ አቡበክር እንደነ ዑመር እንደነ ኻሊድ ብኑል ወሊድ ጋር ሲመጡ ሱፈሃ ብሎ እዛ ጋር ቅድም ጅላጅል ብሎ ስያሜ ደካማና ደኢፍ ደኢፍ የሆኑትን ሰሃቦች እየመዘዙ እንደጠሩ አይሆንም። Force ያላቸውና አቅም ያላቸው ጋር ትላልቅ ሰሃባዎች ፈርጣማዎቹ ጋር ደግሞ ሲመጡ وإذا لقوا الذين አጋጣሚ ሲገናኙ آمنوا قالوا آمنا እኛ እኮ ማለት ሙእሚኖች ነን። እነዚህ ናቸው እንደነ ሱሀይብ እንደነ ቢላል ጅላጅሎቹ ናቸው ወስደው ከነቢዩና ከእናንተ ጋር የሚያጣሉ፣ እኛ ንጹህ ሰዎች ነን ይላሉ። ምስጢራቸውን እያወጣ ያለው በነገራችን ላይ ጌታ አላህ ሱብሓነሁ ወተዓላ የሚሉትን وإذا لقوا الذين آمنوا ሙእሚኖችን ሲገናኙ قالوا آمنا ቅድም ያሉትን ሁሉ ደምስሰውት وإذا خلوا إلى شياطينهم ማለት وإذا خلوا ማለት ገለል ባሉ ጊዜና ሄደው በተቀላቀሉ ጊዜ إلى شياطينهم ማለት وإلى رؤسائهم ማለት ነው። ወደ እነሱ መሪዎቻቸውና ወደ ተዋንያኖቻቸው ወደ ባንዳዎቻቸው ሄዶ ሲገናኙ ደግሞ እዚህ ያሏትን ቃል እዛ ጋር ምን ብለው ያሰማምሯታል። ቃሉ ኢና ማዕኩም ኢነማ ናህኑ ሙስተህዚኡን። ቅድም እንደዚህ እንደዚህ ብለን የመጣ ለአስተላለፍ እኮ ነው፣ እያወቅነው ለሽወዳ ነው። እኛ ግን ከእናንተ ጋር ነን፣ መሰረታችን ከእናንተ ነው ይላሉ ቢጤዎቻቸውን ሲያገኙና ሲገናኙ። አላሁ የስተህዚኡ ቢሂም ወየሙድሁም ፊ ጡግያንህም የአመሁን። አላሁ ስብሓነሁ ወተዓላ በዛው ፌዛቸው እንዲቀጥሉ ያደርጋል። ችግር የለውም። በዛው ፌዛቸው እዛ ሌላ እዚህ ሌላ በሚሉ በሙናፊቅነት ባህሪና በሙናፊቅነት አይነት ንግግራቸው እንዲቀጥሉ ያደርጋል። አላሁ የስተህዚኡ ቢሂም ማለት ይሄ ነው እንጂ አላህ ሚያፌዝ አይደለም። ሐቅና ሐቅን ነው የሚናገረው። በፈለጉትና በመረጡት ያስኬዳቸዋል ማለት ነው። ወየሙድሁም ፊ ጡግያንህም የአመሁን ይጨምርላቸዋል ጥመታቸውን። የአመሁን እዛው እንዲንከባለሉበት ያደርጋል። በጥመት ላይ ጥመት፣ በጥመት ላይ ጥመት። ኡላኢከ አለዚነ እሽተረው ደላለተ ቢልሁዳ። እነዚህ ማለት በዱንያ ላይ እየለወጡ የቀየሩ፣ አንድ ሰው ገበያ ገብቶ ወይም ሱቅ ሄዶ የፈለገውን ዕቃ ገንዘብ ይሰጣል፣ የፈለገውን ዕቃ ይወስዳል። ልውውጦሽ ነው፣ ልውውጦሽ ይባላል። ኡላኢከ አለዚነ እነዚህ እሽተረው ደላላ ልውውጦሽ የሰሩ ሰዎች ናቸው አለ አላህ ሱብሓነሁ ወተዓላ። ደላላን ጥመትን ቢልሁዳ በትክክለኛነት ኢማንን በአኼራ በማመን በቁርአን ማመንን በጥመት የለወጡ ሰዎች ናቸው። ልውውጦሽን የሰሩ ናቸው እነዚህ ሙናፊቆች። በዚህ አይነት ግብይታቸውና በዚህ አይነት ልውውጣቸው አልተረዱም እንጂ ፈማ ረቢሐት ቲጃረቱሁም ወማ ካኑ ሙህተዲን ውጤታማነት ትርፋማ ያልሆኑ ናቸው፣ አላወቁም እንጂ ትክክለኛ መንገድም እኮ ያልገቡ ያልያዙ ሰዎች ናቸው ይላል ጌታ አላህ ሱብሓነሁ ወተዓላ። የእነዚህ ምሳሌ ይገለጽ ቢባል ይላል አላህ ሱብሓነሁ ወተዓላ ሙናፊቆችን መሰልሁም ከመሰል ለዚ እስተውቀደ ናራ። ምሳሌ ይሄ ሙናፊቅ ማለት በዚህ አይነት ባህሪ የምንገልጸው የምናብራራው አለ አላህ ሱብሓነሁ ወተዓላ እንደ አንድ እሳትን እንዳቀጣጠለ ሰውዬ ምሳሌ ነው ይላል። መሰልሁም ምሳሌያቸው ማለት ነው። ከመሰል ለዚ እስተውቀደ ናራ ጨለማ ነው፣ ድቅድቅ ያለ ጨለማ ነው። ይሄን ጨለማ በመፍራት የተነሳ እሳት ያቀጣጥላል። የድሮ ዘመን ሰዎች ስልጣኔ እንደዚህ በማብራትና ለኤሌክትሮኒክስ ባልተበቃ ጊዜ ተወው፣ ይህንን ለሻማና ለኩራዝ ባልተደረሰ ጊዜ በእንጨት በተለያዩ እንትን ነው ሰው ብርሃንን የሚጠቀመው ለማታ። ስለዚህ ድቅድቅ ላለ ጨለማ አንድ ሰውዬ ጨለማውን ፈርቶ እሳት እንዳቀጣጠለ አይነት ሰውዬ ነው ምሳሌያቸው ይላል ጌታ አላህ ሱብሓነሁ ወተዓላ። መሰልሁም ከመሰል ለዚ እስተውቀደ ናራ አቀጣጥሏል። በነገራችን ላይ ግን ኬሚካል የለው ምን የለው ዝም ብሎ እየነደደ እኮ እንትን አይልም። ሲያልቅም ቢሆን እንጨቱ ያነደደና ያቀጣጠለው ነገር ሲያልቅ ይጠፋል። በዚች ባነደዳት ባቀጣጠላት ያህል ፈለማ አዳአት ማ ሐውለሁ ግራ ቀኙን ብርሃን ሲያገኝበት ይሄዳል፣ ይንቀሳቀሳል። በዚህ እያለ ዛሀበ ላሁ ቢኑሪሂም ጥፍት ብሎ አላህ ኑሩን ሲወስድበት ወተረከሁም ፊ ዙልማት ላ ዩብሲሩን። ይሄ ሰውዬ በጨለማ የሚሄድበት ያጣል፣ ሚይዝ ነገር ያጣል፣ የሚጨብጥ ነገር ያጣል። እንደ ባትሪ ይጠቀም የነበረው ነገር የሙናፊቅ ምሳሌ ይሄ ነው። ለማስመሰል እንደዚህ የሚጠቀሟት ትንሽ ጭላንጭል ነገር ያገኙባታል። ከዚህ ከሙስሊሞች ከሙእሚኖች ከሰሃባዎች አጠገብና ከነቢዩ አጠገብ ዞር ባሉ ጊዜ ጨለማ ነውና ይጠፋበታል። ወተረከሁም ፊ ዙሉማት ላ ዩብሲሩን ማለት ነው። ትክክለኛውን እይታ አይተው ሊገነዘቡ የሚችሉት ነገር አይኖራቸውም። አንድ ምሳሌ ይሄ ነው ማለት ነው የሙናፊቆች። ለምን ይሄ ሊሆን ቻለ ብለህ ብትል ሱም አለ። ቅድም እንዳለው ኸተመላሁ ዐላ ቁሉብህም ያለውን እዚህ ጋር በሌላ አገላለጽ እያብራራው ሱሙን አለ። እነዚህ ሱም ናቸው አለ። ሱም ማለት የማይሰማ ማለት ነው። ምንድን ነው? ደንቆሮ ናቸው ብቻም አይደሉም፣ ቡክም ናቸው አለ። አለዚ ላ የተከለም መናገር ምላሱ ያልቻለ ምንድን ነው? ዱዳ ዱዳ ናቸው አለ። ፈሁም ላ የርጂዑን ተደምድመዋል።
እነዚህ ወደ መስተካከል ይመጣሉ፣ ይመለሳሉ። ያ ሙሐመድ ተስፋ አታድርግ፣ አይመለሱም ማለት ሙናፊቆች። አው አየተ ተክይር ነው። አው ማለት ወይም ሌላ ምሳሌ ሊያመጣ ነው አላህ። መሰሉም ከመሰል እስተውቀደ ናራ ያለው አንዱ ምሳሌ ነበረ። ከሰይብ ሚነ ሰማ አለ። አልካፉ ሐርፍ ተሽቢህ ነው። እንደ ዝናብ ነው አለ። ወይም እንደ ዝናብ ምሳሌ። ይሄ ዝናብ ሰይብ ማለት ዝናብ ነው። ሚነ ሰማይ ከሰማይ እንደሚወርደው ዝናብ ነው። ዝናብ ሲወርድ ፊህ ዙሉማት ድቅድቅ ያለ ጨለማ ላይ ዝናብ መጥቶ ዋ እያለ እንደሚወርደው ወራዕድ ወበርቅ ነጎድጓድ አለው ማለት ነው። ራዕድ ጎጎጎጎ ይላል። በርቅ አለው ምንድነው? መብረቅ ብልጭታ ብልጭ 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 ይላል። በዚች በብልጭታዋ በዚህ ዝናብ ነው፣ ጨለማ ነው፣ ድቅድቅ ያለ ጨለማ መላወሻ የለም። የሙናፊቅ ምሳሌ ይሄ ነው። ጥሩ። በዚህ አጋጣሚ የጃሉን አሳቢዐሁም ፊ አዛኒህም በርቁ ነጎድጓዱ ጩኸቱ ሲበዛ ጆሮ ላይ እንዲህ ታደርጋለህ። የመብረቁ ጩኸት ሌላ አደጋ እንዳያመጣብኝ። ሰዋኢቅ ሐዝረል መውት ለሞት ጥንቃቄና ለሞት ፍራቻ ሲሉ ይህን ያደርጋሉ አለ። ወላሁ ሙሂጡን ቢልካፊሪን አደጋውን ላምጣ ግን ብሎ አላህ ከወሰነ ይሄ ጥንቃቄ ሊያወጣቸው አይችልም። ሙናፊቆች ይሄ ናቸው። በራሳቸው ብልጠት፣ በራሳቸው ስልት፣ በራሳቸው አስተላለፍ መውጫ ይኖረናል ይላሉ። አይደለም። የካዱል በርቁ የኽጠፉ አብሳረሁም። ይሄ አሁን ያስቀመጥነው በጨለማ መሃል የመጣ ዝናብ ራዕድና በርቅ ያለው ነጎድጓድ ይቃረባል። ይሄ ነጎድጓዱና መብረቁ ብልጭታው ዓይንን ሊያጠፋ የሚቃረብ ያህል ኃይል ያለው ነገር ነው ይላል አላህ ሱብሓነሁ ወተዓላ። ኩለማ አዳአ ለሁም መሸው ፊህ ብልጭ በምትል ጊዜ ደግሞ ይንቀሳቀሱባታል አለ። እዚህ ሙእሚኖች ጋር መጥተው ኢማን ይዘናል ሙእሚኖች ነን ብለው የሚሏትን ያህል ነው። በዛች ትንሽ በብልጭታ ይራመዱባታል አለ አላህ ሱብሓነሁ ወተዓላ። ማን? ሙናፊቆች። ወኢዛ አዝለመ ዐለይሂም ቃሙ፣ ብልጭታው ጠፍቶ ደግሞ ጭልም በሚል ጊዜ ደግሞ መላወሻ የላቸውም ይቆማሉ አለ። ሙናፊቅ ይሄ ነው። ትክክለኛ ኢማን ቢሆን ኑሮ ሙሉ ኑር ያገኛሉ፣ ይራመዱበታል፣ ይሄዳሉ። እቺ ትንሿ ብልጭታ እዚህ መስጊድ ሲመጡ፣ ሰሃቦች ጋር ሲመጡ፣ ነቢዩ አጠገብ ሲመጡ ኢማን ይዘናል የምትሉ የሚሏት የማጭበርበሪያዋ ብልጭታ ነች ነው። ወለው ሻአ አላሁ ለዘሀበ ቢሰምዒሂም ወአብሳሪሂም አለ። ኢነላሃ ዐላ ኩሊ ሸይን ቀዲር። ከፈለገማ አላህ ከወሰነ ቀላል ነው። አይናቸውን፣ ጆሮአቸውን፣ የሰውነት አካላቸውን በዚሁ መደምሰስ የሚችል ጌታ አላህ ነው። የሙናፊቆች ባህሪ ይህን ይመስላል አለ። ሰዓታችን ይወስነዋል፣ እናያለን። እንግዲህ ኢንሻአላህ ቀጣዩን ደርስ ያ አዩሃ ናሱ ኡዕቡዱ ረበኩም ብለን እናነሳለን። የሙናፊቆችን ባህሪ እዚህ አብቅቷል። ቀጣዩ አጠቃላይ ማዕሸረ በኒ አደም የሰው ልጆች የሆናችሁት አላህን መገዛት ማምለክ ይገባችኋል ለሰጣችሁ ኒዕማና ጸጋ እያለ ነው የሚያነሳው። እንግዲህ አሁን ከጀመርነው ከሙናፊቆች ባህሪ ወጥቷል። የሚቀጥለው አያት አንቀጽ ሌላ ነው። የነገ ደርሳችን እሱ ይሆናል። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወአስሓቢሂ ወሰለመ።